በደምቢዶሎ ዩኒቨርሲቲ ትናንት ማምሻውን አንድ ተማሪ መገደሉን ዩኒቨርሲቲው አስታውቋል። ተማሪው የተገደለው ትናንት ሰኞ ምሽት ከ1 ሰዓት በኋላ ባለው ጊዜ በመመገቢያ አዳራሽ አካባቢ ተፈጥሮ በነበረው ግርግር መሆኑን የዩኒቨርሲቲው የውጭና የሕዝብ ግንኙነት ዳይሬክተሩ አቶ ተመስገን አለሙ ለዶይቼ ቬለ ገልጸዋል።
ያለው ነገር ግቢው በሁሉ ነገር በተጠንቀቅ ነበረ። ወለጋ እንዳለ በአጠቃላይም ኮማንድ ፖስት ስርም ስለሆነ ያለው ዩኒቨርሲቲ ውስጥ የፌዴራልም የመከላከያም የኦሮሚያም ነበረ። የነገሩ አልታሰበም። ሰላማዊ ነበረ environment ኡ፣ መማር ማስተማር ሁሉ ነገር ሂደቱ ሰላም ነበረ። በማይታሰብ ሁኔታ ነው ያ ነገር የተከሰተ። ተማሪዎች ምግብ አዳራሽ አካባቢ ነው የተፈጠረው ችግሩ። ማንም ባልገመተበት ባልጠበቀ ሰዓት ነው እንጂ ሁሉ ነገር የሰላም የሚያስከብሩ ሰዎች እዛ ግቢ እዛ አካባቢ ነበሩ። ሁሉ ነገር በተጠንቀቅ ነበረ። Stand by ሆኖ ነበረ ሁሉ ነገር ያለው።
በደምቢዶሎ ዩኒቨርሲቲ በድንገት ተፈጠረ በተባለው በዚሁ ግርግር ሕይወቱን ያጣው ተማሪ የሶስተኛ ዓመት የነርሲንግ ተማሪ እንደነበር አቶ ተመስገን ተናግረዋል። የተማሪውን ሞት ተከትለውም በተቀሩት ተማሪዎች ላይ ድንጋጤ በመፍጠሩ የመማር ማስተማር ስራው ለጊዜው ተቋርጧል። አቶ ተመስገን የተማሪውን አሟሟት በተመለከተ ስለ አሟሟቱም ሆነ ከወንጀሉ ጋር ስለሚገናኙ ጉዳዮች ፖሊስ ምርመራ እያደረገ ከመሆኑ ያለፈ መረጃ የለኝም ብለዋል።
እሱን ፖሊሶች ናቸው የያዙት ጉዳዩን። አልተጣራም እስካሁን ድረስ። ግን ያው ግርግር ተፈጥሯል። በግርግሩ ምክንያት ነው የአንድ ተማሪ ህይወቱ ሊያልፍ የቻለው እንጂ እስካሁን ይሄ ያ ነው ልላቸው አልችልም። አሁን ሰላም ነው። ምንም ያው ሁሉ ጸጥታ ኃይሉ ግቢ ውስጥ ነው ያሉ፣ ተማሪዎችም ተረጋግተው ነው ያሉ። ምንም አሁን ከተፈጠረው ችግር ውጭ ሌላ የተፈጠረው አደጋም የለም። ሁሉ ነገር አሁን ሰላም ነው።
እሁድ ጥቅምት 30 2012 ዓ.ም በወልዲያ ዩኒቨርሲቲ ሁለት ተማሪዎች መገደላቸውን ተከትሎ በኦሮሚያ ክልል ውስጥ በሚገኙ አንዳንድ ዩኒቨርሲቲዎች የሚማሩ የኦሮሞ ብሔር ተወላጆች ተቃውሟቸውን በተለያዩ መልኮች እያሰሙ እንደሆነ ከየአቅጣጫው የሚወጡ መረጃዎች ያመለክታሉ። ነገር ግን ተቃውሞውን ተከትሎ በጅማ ዩኒቨርሲቲ የአማራ ተወላጅ ተማሪዎች የበቀል እርምጃን ሰግተው ያለፉትን 2 ቀናት ግቢውን ለቀው በእምነት ተቋማት ውስጥ ተጠልለው እንደሚገኙ የዩኒቨርሲቲው ተማሪ አንተነ መሀሪ ለዶይቼ ቬለ ተናግረዋል።
ሁሉም ተማሪ ውጭ ነው ያለው። የአማራ ክልል ተማሪ ሁሉም ውጭ ነው። በብዛቱ ቤተክርስቲያን፣ እዛ አቅራቢያ ቤተክርስቲያን አለ፣ እዛ ነው ያለው።
በዩኒቨርሲቲው የተማሪዎች ህብረት ተወካይ የሆነው ተማሪ አሚር መሐመድ ዜን በበኩሉ ከኦሮሞ ብሔር ተማሪዎች በኩል በስጋት ግቢውን ለቀው የሚወጡ የአማራ ብሔር ተማሪዎችን አትሂዱ፣ ከኛ ጋር ሁኑ ብለው ሲጠይቁ ነበር ብሏል።
እና ከእሁድ ማታ እና እስከ ትላንት ጠዋት ባለው ሰዓት ውስጥ የአማራ ክልል ተማሪዎች ስጋት ስላደረባቸው ግቢውን ለቀን እንውጣ የሚል ስሜት ነበራቸው። ነገር ግን ክልል ተማሪዎች ግቢውን ለቀው እንዳይወጡ ጫና ሲያሳድሩ ነበር። እኛ እዛ ያለውን መልስ እዚህ አንሰጥም፣ እናንተ ከኛ ጋር ሁኑ የሚል ነበር ያሰሙ የነበረው።
በወልዲያ ዩኒቨርሲቲ ከተፈጸመው ክስተት ጋር በተያያዘ በጅማ ዩኒቨርሲቲ በተነሳ ተቃውሞና ተቃውሞውን ተከትሎ በተፈጠረ ውጥረት የመማር ማስተማር ስራው ለጊዜው መቋረጡን የዩኒቨርሲቲው የውጭና የሕዝብ ግንኙነት ዳይሬክተር ዶክተር አሸናፊ በላይ ለዶይቼ ቬለ ተናግረዋል።
ወልዲያ ዩኒቨርሲቲ በተከሰተው ጋር በተገናኘ ጥበቃ አልተደረገም፣ የተፈጸመው ነገር እናወግዛለን በሚል ነው እና ድምጻቸውን ለማሰማት የኦሮሞ ተማሪዎች በሁሉም ካምፓስ ያሉት class አቁመዋል።
በዩኒቨርሲቲው የቴክኖሎጂ ተማሪዎች ብቻ ከግቢ ለቀው ውጭ እንዳሉና እነሱንም ወደ ግቢ ለመመለስ ከሃይማኖት አባቶችና ከከተማው አስተዳደር ጋር በጋራ እየሰራ መሆኑን ዶክተር አሸናፊ አስረድተዋል።
ቴክኖሎጂ ካምፓስ ያሉት ተማሪዎች የተወሰኑት ወጥተው ሌላ ቦታ ነው ያሉት እና እነሱን ለመመለስና መማር ማስተማር ሂደቱን ሰላማዊ አድርጎ ለማስቀጠል የዩኒቨርሲቲው management ከከተማ ጋር ሆኖ እንቅስቃሴ እያደረገ ነው የሚገኘው በአሁኑ ሰዓት።
የሰሞንኛውን በሁለት ዩኒቨርሲቲዎች የተፈጸሙትን ግድያና የአካል መቁሰል ተከትሎ በስጋት ውስጥ ያሉ ተማሪዎችን የማረጋጋት ስራ እየሰሩ መሆኑን የሳይንስና ከፍተኛ ትምህርት ሚኒስቴር ኮሚኒኬሽን ዳይሬክተር አቶ ደቻሳ ጉርሙ ለዶይቼ ቬለ ተናግረዋል።
ብዙ ነገር ሰርተናል። ለማጥበብ ጥረት አድርገናል። ግን ዞሮ ዞሮ ተከስቷል። ይሄኛው እሱን አሁን እንዴት አድርገን አንድ ልናድርግ ብለን ከሀገር ሽማግሌዎች ከአካባቢ ማህበረሰብ ጋር በደንብ ይዘን ተማሪዎችን ለማረጋጋት እና ወደ ሰላማዊ መማር ማስተማር ለመመለስ ጥረት እያደረግን ነው።
የሳይንስና ከፍተኛ ትምህርት ሚኒስቴር የ2012 የትምህርት ዘመን ሳይጀመር የተማሪዎችን ስነ ምግባር መቆጣጠር ያስችለኛል ያለውን ቅጽ በማዘጋጀት ተማሪዎች በየወረዳዎቻቸው ወላጆቻቸውን አስፈርመው ትምህርት እንዲጀምሩ መደረጉ ይታወሳል።